Yeah, look, they said that I couldn't do it, so I went and did it. W's only, you know I've been.
በዛሬ ቪዲዮ የምናየው የ DStv አሰራር ነው ማለት ነው። የብዙ ጥያቄ ይመስለኛል። ካስታወሳችሁ ከትንሽ ጊዜ በፊት በዚህ YouTube channel ላይ post አድርጌ የነበረ በ copyright ምክንያት ስለተደለተብኝ ለብዙ ሰው ተደራሽ አይደለም። አሁን ግን ግዴታ መስራት አለብኝ ብዬ ስላሰብኩ እና በቴሌግራም ቻናል ላይ ስለጠየቁኝ፣ እንዴት ነው DStv አሰራር install የሚደረገው፣ የሚሰራው እንዴት ነው ብሎ ስለጠየቁኝ ሙሉ መረጃው ነግራቸዋለሁ። ለማታውቁ ሰዎች ነው፣ የምታውቁ ካለ ያው ለእናንተ አይደለም የሰራሁት ማለት ነው። እና receiver ኣችን ትመስላለች። ያው እቺን እንትን decoder ከገዛዋት ወደ 7 ወር 8 ወር እየጠጋ ነው፣ ከዛ በላይ ይሆናል። እና እንዴት አድርጋችሁ install እንደምታደርጉ ምናምን፣ ሳህኑን አሰራሩ ምናምን ሙሉ መረጃ ነግራችኋለሁ ማለት ነው። ብዙ ልጆች ራሱ እዚህ በአቅራቢያ ያሉ ልጆች የሚሰሩ ማለት ነው ስለ DStv አሰራር እውቀቱ ስለሌላቸው ብዙ ስራ እየሰሩ አይደለም እና ለእናንተም ያግዛችኋል። በሌላ ሀገር ሆናችሁ DStv መስራት ካሰባችሁ፣ ለሆቴልም ለራሳችሁ መስራት ካሰባችሁ ብዙ ብር ነው የሚያስከፍሏችሁ። እና guys ኦች፣ እንግዲህ እንደምታዩት የኢትዮሳት ነው ማለት ነው። መጠቀም ያለብን ሁልጊዜ flat ከሆነ ቲቪያችን በ HDMI ብንጠቀም አሪፍ ነው። HDMI ማለት እሱኛው port ማለት ነው። ምክንያቱም ኳስ ምናምን ፕሪሚየር ሊግ ስናይበት ወይም ለካፌም ከሆነ በጣም full HD out ስለሚያደርግልን ለ flat ቲቪዎች በዚህ ብንጠቀም አሪፍ ነው ማለት ነው። እና AV ደግሞ normal ቲቪዎች፣ ለምሳሌ የበፊት ቲቪዎች የሚባሉት እነሱ ጋር ከሆነ በ AV ብንጠቀም ይመከራል። ያው HDMI ም ስለማይሰራ ግዴታ በ AV ነው የምንጠቀመው። እና እዚች ጋር 12 ቮልት እንትን አለቻት፣ 1.5 አምፔር እንትን adapter ወይም ሶኬት አለቻት ማለት ነው። እና ይሄ ኢትዮሳት ነው ማለት ነው። ያለውን ነገር ላሳያችሁ ማለት ነው። እዚህ ጋር እንደምታዩት receiver ኡ እዚህ ጋር ኢትዮሳት ነው እና ይሄን ነቃቅዬ አሳያችሁ። እንደምታዩት እንግዲህ DStv ብሎ process እያደረገ ነው ለመነሳት። በጣም እንደ DStv በጣም በጣም ለመነሳት አዛ receiver አላቅም እውነት። እንደውም በፊት ይብስ ነበረ፣ በካርድ ሰዓት፣ ካርድ የነበረ ሰዓት በጣም አዛ ነበረ። አሁን ነው እንደውም ትንሽ ተሻሽሎ እንደዚህ ፈጠን ማለት የጀመረው። አንዳንዴማ ኳስ በጣም ለማየት suspense ሆናችሁ በመሀል ወይ መብራት ጠፍቶ በሆነ ምክንያት ከ receiver ከተቋረጠ ያኔ ማለት ነው። የካርድ በነበረ ሰዓት። አሁን normally digital ነው፣ በ serial number ነው የምናስሞላው። እሱንም ማሳያችኋለሁ። ስልክ ቁጥርም አላቸው። ሁሉም መረጃ ነግራችኋለሁ ማለት ነው። እዚህ ጋር እንደምታዩት ሳህኑ ስላልተስተካከለ እንትን አይልም። ሳህኑ ስላልተስተካከለ አያመጣልንም ማለት ነው። ስለዚህ እዚህ DStv የምትለው ላይ እንገባና setting ላይ ገብተን እዚች ጋር እንደምታዩት satellite setting አለች። Home network እና additional አለ። Additional ላይ ኔትወርክ ላይ እናደርገዋለን። ከዛ እንዲች አድርገን በቀላሉ ላይ ወጥተን ደግሞ ሳህኑን አቅጣጫውን አሳያችኋለሁ ማለት ነው። እንግዲህ መከታተላችሁን አትርሱ። እና በቅድሚያ ቤት ያለውን setup ካስተካከልን በኋላ እዚህ ጋር እንደምታዩት frequency እንሞላለን። Finder ኣችን ላይ 11785 horizontal 27500 በ horizontal ነው መስራት ያለብን። ከዛ በኋላ እንደምታዩት ሳህኑን ከቫርዚሽ የተወሰነ ሄድ ይላል፣ ወደ ግራ አድርገን እንሰራዋለን ማለት ነው። 11785 27500 horizontal፣ LNB position ኑን ደግሞ በቀኝ በኩል አድርገን እንሰራዋለን ማለት ነው። Quality በደንብ እስከመጣልን ድረስ እንጨምረዋለን። DStv እንደሚታወቀው quality ው high ነው። በ60ም ከዛ በታችም ይሰራል። እዚህ ጋር ያለው ነገር ከጨረስን በኋላ ቀጥታ ያለ switch፣ DStv ያለ switch ነው መሰካት ያለብን። እንደ ቫርዚሽ፣ እንደ አሞስ፣ እንደ ናይልሳት እና እንደ ኢትዮሳት አይደለም። በ switch normal direct ነው መጠቀም ያለብን። ቀጥታ ለራሱ ገመድ ዘርግተን DStv decoder ላይ ነው የምንሰካው፣ switch ስለማያነብ ማለት ነው። እዚህ ጋር ያለውን ሙሉ setup ከጨረስን በኋላ ውስጥ ያለውን ደግሞ ገብተን እናያለን ማለት ነው። ውጭ ያለውን ከጨራረስን በኋላ እዚህ ጋር direct ከሰካነው በኋላ እዚህ ጋር እንደምታዩት DStv የምትለው button ነክተን setting ላይ home network እና additional network የሚል አለ። Home network ላይ እንገባለን። የመጀመሪያው ማለት ነው። Home network ላይ የራሱ setup አለው። እንደየሀገሩ እንደ East Africa ምናምን የተለያዩ ሀገራት የራሳቸው የሚሞላበት እንትን ስላለ እዚህ ጋር አሳያችኋለሁ። ግን እዛ ጋር በደንብ quality ውን በደንብ መስራታችሁን አትርሱ። አሪፍ signal ካስገባችሁት እዚህ ጋር ቶሎ search አድርጋችሁ ትጨርሳላችሁ ማለት ነው። ያው ኳስ ምናምን እየታየ ለካፌዎች ምናምን ከሰራችሁ በደንብ እንትን ማለት አለባችሁ signal። እና እዚህ ጋር እንደምታዩት E36B የምትለው universal የምትለው ላይ ማድረጋችሁን አትርሱ። ሁልጊዜ እዚህ ጋር ካልሆነ እዚህ ጋር turn one turn two signal አይመጣላችሁ ማለት ነው። እችን እንዳትረሷት፣ E36B universal ምትል። ከዛ በኋላ ታች search ወይም scan ምትላለች።
ስትነኩት በቀላሉ የቲቪ፣ የሬዲዮ እያለ ሙሉ channel ኡን search ያደርጋል። ስለዚህ አሁን ያልኳችሁን መርሳት የለባችሁም። ያለበለዚያ ሌላ ከመረጣችሁ ሌላ አይነት option ስላለ እንትን አይልም። ለእኛ ሀገር support ስለማያደርግ እንደየሀገሩ ስለሚለይ ቅድም እንደነገርኳችሁ በቀላሉ እዚህ ጋር እንደምታዩ search አደረገ ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ እና search ማድረግ ራሱ ሲጨርስ ጠፍቶ ይነሳ ማለት ነው። Update ላደርግላችሁ ይላል። ሲበራ ከፈለጋችሁ update ማድረግ ትችላላችሁ ማለት ነው።